ኢትዮጵያ ውስጥ እየሰሩ ለሚገኙ መገናኛ ብዙሃን ሚዲያ ለሀገር በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እውቅና ተሰጥቷል። ለተቋማቱ እውቅና የተሰጣቸው 51 የመመዘኛ ነጥቦች ተለይተው ከተገመገሙ በኋላ ነው። ብሔራዊ ጥቅምን ማስቀደም ደግሞ ዋነኛው ትኩረት ነበር። በእውቅና አሰጣጥ መርሃ ግብሩ ላይ መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ የመገናኛ ብዙሃን ዘርፍ ኢትዮጵያ በከፍተኛ ደረጃ ጥንቃቄ ልታደርግበት የሚገባ ነው ብለዋል።
ትክክልም ቢሆን ትክክልም ባይሆን በርካታ መረጃዎች በስፋት ይሰራጫሉ። እነዚህ መረጃዎች ዕዳ ፍዳ እንዳይሆኑ፣ ምንዳ መሆን እንዲችሉ በጣም ከፍተኛ ጥንቃቄ ያስፈልጋል። አሁን የምንኖርበት ስቃይ ሁሉ የትናንትና story ውጤት ነው። ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን፣ የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል።
መገናኛ ብዙሃን የሚያስተላልፏቸው እያንዳንዱ መልእክቶች በበጎም ሆነ በአሉታዊ ጎኑ ትልቅ አስተዋጽኦ ስላላቸው መገናኛ ብዙሃን ለሚሰሯቸው እያንዳንዱ ስራዎች ትልቅ ትኩረት መስጠት ይገባቸዋል ሲሉም አሳስበዋል።
አደገኛ ነገር እንዳንሰራ፣ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል።
መገናኛ ብዙሃን ብሔራዊ ጥቅምን ማስጠበቅ ይገባቸዋል ሲባል በሁሉም ስራቸው ኢትዮጵያን ማዕከል ማድረግ አለባቸው ማለት ነው። ከዚያ ባለፈ መንግስትን መተቸትና የሀገርን ጥቅም አሳልፎ መስጠት ግን በአንድ ተደርጎ ሊታይ አይገባም ሲሉም ጠቅላይ ሚኒስትሩ ተናግረዋል።
ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ ሚናችሁን በደንብ ተወጣችሁ ማለት ነው።
በዚህ የእውቅና መርሃ ግብር የተሸለሙት 11 የመገናኛ ተቋማት ብቻ ቢሆኑም ኢትዮጵያ ሁላችሁንም ታመሰግናለች ሲሉም ጠቅላይ ሚኒስትሩ ተናግረዋል። በጥፋት መንገድ ላይ ያሉ መገናኛ ብዙሃን እንዲመለሱም ጥሪ አቅርበዋል። ትልቅ መገናኛ ብዙሃን የሚፈጠሩት በትልቅ ሀገር ስለሆነ ሁሉም ስለ ሀገር እንዲሰራም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል።
እና ሚዲያዎች ብዙ ይጠበቅባችኋል። የኢትዮጵያን ልክ፣ የኢትዮጵያን እውነት፣ የኢትዮጵያን ፍላጎት መግለጥ አለባችሁ። አንዳንዶች ትላልቅ ሚዲያ መገንባት ይፈልጋሉ። አንዳንድ ጋዜጠኞች ትላልቅ የሚዲያ ሰው መሆን ይፈልጋሉ። በትንሽ ሀገር ውስጥ ትልቅ ሚዲያ ሊኖር አይችልም። ትልቅ ሀገር ስንገነባ ትልቅ ሚዲያ፣ ትልቅ ጋዜጠኛ ይፈጠራል።